ኔልሰን ማንዴላ በዩኒቨርሲቲ ውስጥ የሕግ ትምህርት በሚማርበት ጊዜ ነጭ ፕሮፌሰር አስተማሪ ነበራቸው። ስሙም ፒተር ይባላል። አንድ ቀን ፕሮፌሰር ፒተር በአንድ ምግብ ቤት ምግባቸውን እየበሉ ሳለ ማንዴላ በአጋጣሚ ምግብ ይዘው ከአጠገባቸው ይቀመጣሉ። ዘረኛው ፒተርም አቶ ማንዴላ፣ አሳማና ወፍ ለመብል አብረው አይቀመጡም አላቸው። ብልሁ ማንዴላም አይጨነቁ ፕሮፌሰር፣ በርሬ እሄዳለሁ ብሏቸው ሌላ ወንበር ላይ ይቀመጣሉ። በዚህ የተናደደው ፒተር በሌላ ቀን ቂሙን ሊወጣበት ያስባል። አንድ ቀንም ፕሮፌሰሩ class ውስጥ እያስተማሩ ማንዴላ በመንገድ ላይ እየሄድክ ሁለት ቦርሳዎችን ብታገኝና በአንደኛው ቦርሳ ብር በሌላኛው ቦርሳ ደግሞ ጥበብ ቢኖር በቅድሚያ የትኛውን ትወስዳለህ ብሎ ማንዴላን ጠየቀው። ማንዴላም ገንዘቡን ወስደዋለሁ ብሎ መለሰለት። ፕሮፌሰሩም በግልምጫ አንተ ሞኝ ነህ፣ እኔ አንተን ብሆን ኑሮ ጥበብ ያለበትን ቦርሳ እወስድ ነበር አለው። ማንዴላ ፈገግ እያለ ልክ ነህ፣ ማንም የሌለውን ነው የሚወስደው አለው። በዚህ ሁሉ ነገር የተበሳጨው ፕሮፌሰር ፒተር የማንዴላ የፈተና ወረቀት ላይ ደደብ ብሎ ይጽፋል። ሌሎች ተማሪዎች የታረመላቸውን የፈተና ወረቀት ሲያዩ ማንዴላ ደደብ የሚለውን ጽሑፍ ከወረቀቱ ላይ አየና ተገረመ። ከዛም ወደ ፕሮፌሰሩ ሂዶ ይቅርታ teacher፣ ፊርማህን ብቻ ነው ያስቀመጥክልኝ፣ ውጤቱን ጻፍልኝ አለው ይባላል። የኔልሰን ማንዴላ የማስተዋል ጥበብ እንዴት አያችሁት ወዳጆቼ? የብርቅዬው የነፃነቱ ታጋይ ኔልሰን ማንዴላ ወርቃማ ንግግሮች ውስጥ ጥቂቶችን እስቲ ላስታውሳችሁ። አንደኛ፣ ማንም ሰው ሌላውን ሰው በዘሩና በቆዳው ቀለም ወይም በሃይማኖቱ እንዲጠላ ሆኖ አልተወለደም። ሰዎች መጥላትን ተምረውት ነው። ሁለተኛ፣ የሰው ልጅ ጥላቻን ከተማረ ፍቅርንም መማር ይችላል። እንዲያውም ፍቅር ለሰው ልጅ ተፈጥሮ ከጥላቻ ይልቅ ቅርብ ነው። ሶስተኛ፣ ማናችንም ከዚህ ምድር ይዘነው የምንሄደው አንዲት ነገር የለም። ስለዚህ በጥላቻ ለምን ጊዜያችን እናጠፋለን? ይልቅ በፍቅርና በስምምነት ብዙ ነገሮችን እንለውጣለን። አራተኛ፣ ጥላቻን ፈልገነው ሆነ ሳንፈልገው ተምረነው ይሆናል። ፍቅርን መማር ግን ጥላቻን ከመማር በላይ ይቀላልና ፊታችንን ወደ ፍቅር እንመልስ ይለናል ተወዳጁ የአፍሪካ ታጋይ፣ የጥቁሮች ታጋይ ኔልሰን ማንዴላ። ከፍ ያለ ቦታ ላይ ስትሆን ኩራት ወይም pride የሚባለውን ጭራቅ ተጠንቀቅ። ኩራት አንተ የደረስክበት የስኬት ደረጃ ላይ ያልደረሱ ሰዎችን በንቀት እንድትመለከት ያደርግሃል። ታችኛው ክፍል ላይ ስትሆን ምሬት የሚባለውን ጭራቅ ተጠንቀቅ። ምሬት ቅናት እንዲሰማህና አንተ ያልተሳካልህ በሌሎች ሰዎች ምክንያት እንደሆነ እንድታስብ ያደርግሃል። ወደ ላይኛው መንገድ ስትጓዝ ስግብግብነት ተብሎ የሚጠራውን ጭራቅ ተጠንቀቅ። ስግብግብነት ትዕግስት ያሳጣሃል። እናም እንድትሰርቅ ወይም አቋራጮችን እንድትፈልግ ያደርግሃል። ወደታች በምትወርድበት ጊዜ ተስፋ መቁረጥ ተብሎ የሚጠራውን ጭራቅ ተጠንቀቅ። ተስፋ መቁረጥ ሁሉም ነገር ተጠናቋል ብለህ እንድታስብ ሊያደርግህ ይችላል። ቤተሰቦች፣ የኔልሰን ማንዴላ አባባሎችና በደንብ ተጠንቅቆ የሚናገራቸው ንግግሮች።